ሀገርና ጥበብ ሲቀጥል አሁን ደግሞ ከድሬዳዋ ወደ አዲስ አበባ መጥተን ከስቱዲዮአችን የግጥም ውድድር አየር ሰዓታችን ላይ እንገኛለን። ሀገርና ጥበብን ስታስተዋውቅ በጥበብ ደምቀህ መሆን አለበት ብሎ እንደዚህ ያደመቀኝን Timeless Clothing ወይም ዲዛይነር ካሌብ በጣም አመሰግናለሁ። ሜክሲኮ ኬኬር ህንፃ ላይ ታገኙታላችሁ። ወደ ውድድራችን ስንመጣ ይሄ ጊዜ ሲያልፍ የግጥም ውድድራችን እንግዲህ በተጠናከረ መልኩ በደንብ በጥልቀት ይቀጥላል ብለን እናስባለን። በአሁን ሰዓት ላይ ግን የግድ አንደኛ የሚወጣ ወይንም የምትወጣዋ ልጅ እንደ ማበረታቻ፣ እንደ ሽልማት ግጥሙ እንደ አዲስ ተቀናብሮ በቴሌቪዥን ጣቢያችን አየር ላይ መዋል ስላለበት የግድ አንደኛውን ማውጣት አለብን እንጂ በአሁን ሰዓት ሚዛን የሚደፋው ተሳትፏችሁ ነው፣ ውሃ የሚያነሳው መልእክታችሁ ነው። ደራሲና የስነ ጽሁፍ ባለሙያ ኢየሩሳሌም ነጋ፣ ደራሲና የስነ ጽሁፍ ባለሙያ ውዳላት ገዳሙ፣ የስነ ጽሁፍ ባለሙያና መምህር ጋሽ መሰረት አበጀ በጣም አመሰግናለሁኝ ስለመጣችሁ።
እናመሰግናለን።
እናመሰግናለን።
በቀጥታ ወደ መጀመሪያው ግጥም እንለፍና ስንመለስ ህጉን ስለምታውቁት ያው አልነግራችሁም፣ ነጥብ እየያዝን ሀሳብ እየሰጠን እያንዳንዱ ግጥም ላይ እናልፋለን ማለት ነው።
ውለታሽ አለብኝ ኢትዮጵያ የቅኔሽ ፍልቃቂ ልዩ ክታብ ያሳደገኝ የጓዳሽ ሲሳይ ገና ሳይበሉት የሚያጠግብ በህብረ ቀለም የተዋበ ጸደይ ከበጋ ፈክቶ የሚያብብ የወዜ መለኪያ ኪዳን የማንነቴ መገኛ ርስት የውበቴ መቃኛ ፈርጥ የለምለሙ ሜዳሽ ትሩፋት የሰንደቅሽን ክብር ዘምሬ የኖርኩ ባልተደፈረ ነጻነት ተራሮችሽ ካድማስ የገዘፉ የቆሙ ለክፉ ቀናት መከታ ሸለቆዎችሽ ስውር መሸሸጊያ በድካም ሰኮፍ ስንረታ ኮረብታዎችሽ ጽኑ ድልድይ ለፈተና ዘመን መሻገሪያ የአምባሽ ከፍታው የላቀ ለጽናታችን አርማ መትከያ አለብኝ ውለታሽ ሀገሬ ልከፍለው ብቃት ያነሰኝ በደም ሕዋሴ ፍሰት ሰርጾ የክብደት ሚዛኑ ያጎበጠኝ በልቤ ማህደር ክፋይ የገጽሽ አሻራ ማህተም በማዕበል ወጀብ ላይ ጠፋ ዘመን በፈጠረው ስውር ህመም በመስዋዕትነት የኪዳን ሽግግር የተጻፈ በቀይ ቀለም ይህ ነው እኮ ውለታሽ ሀገሬ የሰነቅሽልኝ በወዝሽ አፈር ለትንሣኤያችን እርሾ የተቦካ ያኖርሽው በማኅፀንሽ ከርሰ ምድር የጊዮን ቀስተ ደመና ማሳያ የተከተበ በደም ግብር ለጽድቅ መጎጣጫ ሊሆነን የተቀበልሽልን ከገነት በር የምስራቅ ወጋገን አጥቢያ የቃል ኪዳናችን ሙሻዙር አለብኝ ውለታሽ ኢትዮጵያ ያልመለስኩት የመንፈሴ ስውር ዕዳ የታሪክ ጡባው ትልፍልፍ ከሊቃውንት ጥበብ የተቀዳ በደምና አጥንት ግብር ሺህ ዘመናትን የዘለቀ ያንደምታው አዙሪት ነጥቆ ከቃልም በላይ የረቀቀ ውለታሽ አለብኝ ሀገሬ ሊይዘው ብቃት ያነሰኝ የስንፍና ሾተል ወግቶ የራስ መውደድ ወግ የጣለኝ ከጥፋት አዙሪት ያልወጣሁ ቧልቴ ግን ደረት ድሰቃ የከንቱ ትውልድ ምሳሌ በቃል ፍላጻ የሚያመረቃ በተንኮል ቀስት የምናደፍ የምረት ትርጉሙ ያልገባኝ የውለታሽን ቅኔ ሳልጨብጥ የእርምጃዬ ውሉ የጠፋኝ መርዛማ ቅመም የምቀምም የታሪክ ድርሳን ያልዳሰሰኝ የውለታሽን አዝራር ይዤ ከፊትሽ መቆም ያቃተኝ የበረከትሽን ሙዳይ የረሳሁ ከቶ ለመሆኑ እኔ ማን ነኝ? ከጥፋት አዙሪት ያልወጣሁ ቧልቴ ግን ደረት ድሰቃ ለአቅመ ፍልስፍና ያልደረስኩ ሰምና ወርቅ ለማንጠር የማልበቃ የባለዕዳው ትውልድ ወኪል በነገር ሾተል የማመረቃ ውለታሽ ያለብኝ ኢትዮጵያ የቅኔሽ ፍልቃቂ ልዩ ክታብ በህብረ ቀለም የተዋበ ጸደይ ከበጋ ፈክቶ የሚያብብ የገጸ በረከትሽን ሲሳይ ተሰፍሮና ተከፍሎ ያላለቀ ከቋንቋ በላይ የገዘፈ የአንደምታ ቃናው የላቀ ውለታሽ ጥልቅ ነው ኢትዮጵያ ከትርጉም በላይ የነጠቀ በሰምና ወርቅ የተዋበ ከቃልም አልፎ የመጠቀ ይህ ነው ውለታሽ ኢትዮጵያ ከቋንቋ ገዝፎ የረቀቀ።
ኤልያስ መኮንን ከደሴ በጣም እናመሰግናለን። አለብኝ ውለታሽ እንግዲህ የዳኞችን አስተያየት እንዳማረበት ከነሱ እንስማና እንደዚህ እንጀምር እስቲ ኢየሩስ ከአንቺ እንጀምር።
እሺ፣ ኤልያስ መኮንን ጥሩ ግጥም ነው ያቀረበልን። ሀገራችን እናታችን ናት። የሀገርና የእናት ውለታ የተመሳሰሉ ናቸው። ሁላችንም ውለታ አለን። ውለታው ምንድን ነው? ደራሲው ገጣሚው ኤልያስ እንደገለጸው ልንገልጸው ከምንችለው በላይ ለእኛ ለሕይወታችን የሰጠችን ብዙ ነገር አለ። ስለዚህ እነዚህን ሁለት ሀሳቦች በደንብ አድርጎ ገልጾታል። ጥሩ ነው ብዬ ነው የማስበው የኤልያስ ግጥም።
ኤልያስ ያቀረበው ግጥም በጣም ጥሩ ገላጭ፣ ከሁሉ በላይ ደግሞ ያቀረባቸው የተጠቀመባቸው ቃላት በጣም እንዲህ የተለመደ ከምንለው ክሊሼ ከሆነው ወጣ ብሎ በጣም የተሻሉ የሚባሉ ቃላትን ነው። የግጥም ቃላት፣ የውበት ቃላት፣ የስነ ግጥም ቃላት ናቸው። በሱ በኩል በጣም ነው ያደነኩት። ያንቺ ውለታ ከኔ በላይ ነው፣ ከምሸከመው በላይ አጉብጦኛል ይላል። ጎብጫለሁ በውለታሽ ግን እኔ ራስ ወዳድ ነኝ ነው። ስለዚህ በጽሁፍ ውስጥ አንድን የምትነግረውን አካል የምታገዝፈውን ግን የራስህን ደግሞ ያልሰራኸውን የቤት ስራ መንገር ማለት እንደ ኑዛዜ ነው እና በጣም ጥሩ ሆኖ ነው ያገኘሁት።
የሀገርን ምስል ለመፍጠር ይሞክራል። ተራራሽ፣ ኮረብታሽ፣ ጋራሽ፣ ሸለቆሽ ያለ መልክዓ ምድራዊ የሆነውን ብዙ ጊዜ ሰብዕና መሰረቱ የምትኖርበት ከባቢም ጭምር ነው። ተራራ ሲኖር ስትወጣ ስትወርድ ጠንካራም ትሆናለህ። በረሃ ስትኖር፣ ደጋ ስትኖር ያንን ያነሳላል። ሁለተኛ መንፈሳዊ ይዘትም ይሰጠዋል። ከገነት የተጻፍሽ ነሽ ኢትዮጵያ እና አክብሮቱን ፍቅሩን ለመግለጽ ያን ያህል ግዝፈት ይሰጣታል። ጥሩ ነው፣ ቀስቃሽ ግጥም ነው ብዬ አስባለሁ እኔ።
በጣም አሪፍ ኤልያስ መኮንን፣ እንግዲህ መልካም እድል እያልኩኝ ወደ ቀጣዩ ግጥም እንለፍ። ሁለተኛው ግጥም ደግሞ አይተን እንደዚሁ ከዳኞች ጋር ከአስተያየት ጋር እንመለሳለን።
የአንድ ወታደር ሲቃ። እናት ሀገር እናትዬ፣ ላንቺ መድማት ላንቺ ብቆስል ይሁን ብዬ ካሳደገኝ ከእናቴ እቅፍ ከአባት ኩራት ተነጥዬ ከአያቶቼ የጀብድ ታሪክ ከዚያች ሸጋ የአፍላ ፍቅሬን አንጠልጥዬ ወጣሁልሽ ስለ ሀገሬ አሜን ብዬ ስለምዬ። በዱር ባድር ከቶን ስር በበረሃ ድካም በዝቶ ስንገላታ እጎነጨው አጥቼ ውሃ አፈር ምድሩን ባሩድ ሽታ እያወደ በውሽንፍር በጥይቱ አካላቴ እየራደ ደግሞም ጥሎ ዶፍ መዓቱ የበረዶ ቅዝቃዜ ከጭቃው ጋር ሲመሳሰል የልጅነት መልኬ ወዜ ተጫጭኖኝ አብይ ድካም ወትካዜ ከምሽግ ስር እንደወደቅኩ ቢያልፉ ቀናት ሰላም ለኪ ብዬ አዛኝቱን ብማጸናት ልቤ ሲርድ ደም መርጨቱን እንዳቆመ እያስመሰለ ያ ጎልያድ ከበፊቴ እየፎከረ እየሸለለ ፍርሃት ወርሶኝ አካላቴ እያለቀ አዳኝ ጌታ እስኪመስለኝ ከኔ ራቀ። አበቃለት ሞተ ዛሬ ሲሉኝ ንቀው እውነቴን ነው ይህን ሁሉ ታግሻለሁ በምወደው በሰንደቅሽ እምላለሁ። አምኖን ዛሬም ወንድምነቱን ዘንግቶ ክብርሽን ሊያጎድፍ ወስልቶ ድንግል አፈር መሬትሽን ቋምጦ ሽቶ ክፋት ወርሶት ጎኔን ሲወጋኝ ሳምነው ክዶ ቃየል ጨካኝ ሲሆንብኝ እስራትሽን ልፈታልሽ ያንን አውሬ ስፋለመው ለካስ ያለው ጠላት ከጎኔ ነው። በዓላማ እንደ ወንድም አምኘው ሙሉ ልቤን ክፍት አድርጌ ባስጎበኘው ይሁዳ ነበረ በአንዳነት ያለበት በደካማ ጎኔ ጥይት ሰደደበት። ላንቺ መድማት ላንቺ ብቆስል ይሁን ብዬ እናት ዓለም እናት ሀገር እናትዬ ከአያቶቼ የጀብድ ታሪክ ከዚያ ይሸጋ የአፍላ ፍቅሬን ሳላጣጥም ስለ ክብርሽ ትግል ስገጥም አለፍኩልሽ በስትንፋሴ እስትንፋስሽን አስቀጥዬ።
ደስ በሚል ቃናና ዜማ ሜላት ሰይፉ ከአዲስ አበባ ያቀረበችልን ግጥም ይበልጣል በላይ ዘለቀ ከቴፒ የላከልን ነው። ይበልጣል በላይ ዘለቀ በጣም እናመሰግናለን ለተሳትፎ። እንዳማረበት ወደ ዳኞች እንለፍና ጋሽ መሰረታውን ደግሞ ከዛ ልጀምር።
እሺ፣ የአንድ ወታደር ሲቃ የምርም በጣም ጥሩ የተዋጣ ግጥም ይመስለኛል። ምክንያቱም ፍቅረኛውን ለማዳን አገሩን ማዳን አለበት። አገሩን ሲያድን ፍቅሩ ይቀጥላል። እንዲህ አይነት ስሜት ነው ገፍቶ ከቤተሰቡ ነጥሎ የሚወስደውና ይሄ በጣም ጥሩ ግጥም ነው። በጣም የተዋሃደ ነው። በአንድ የወታደር ስሜት ላይ የተመሰረተ ግጥም ነው እና የሚሆነውን ተሞክሮውን ነው የሚያስረዳን እና በትክክል ያለውን ወይም በአንድ ሰው የመስዋዕትነት ምንድን ነው ትግል ውስጥ ሊፈጠር የሚችለውን ስሜት በተሳካ ቃና በትክክል ቃላት ነው የገለጸው እና
የሆነ ርዕሱም የሆነ አንዳች ኃይል ያለው ይመስለኛል።
የአንድ ወታደር ሲቃ።
እውነት ነው፣ እውነት ነው።
ውዳላት ወደ አንቺ ልለፍ እስኪ።
እኔ መጀመሪያም ስሙን ሳይ በራሱ ይበልጣል በላይ ዘለቀ በጣም ነው የተመሰጥኩት ከቴፒ እና ግጥሙ ራሱ በላይ ዘለቀን የሚወክለ ይመስላል እኮ።
ከቴፒ።
የወታደር ሲቃ ነው የሚለው፣ የአንድ ወታደር ሲቃ ነው የሚለው። እና ምናልባትም በላይ ዘለቀም ለእናት ሀገሩ ሲል ያችን ገመድ ሲያጠልቅ የተሰማው አይነት ስሜት አርጌ ነው ያዛመድኩት። እና ስሙንና ይህንን ወታደር ሲቃ ያያያዘ ነው። ኢትዮጵያዊነት እንዲህ ነው። የትም ሄደህ የምትወክላቸው ግጥሞች የምትናገራቸው ሁሉና ነው። እና አሁን ያለንበትም ሁኔታ በሚገባ የሚያሳይ ነው። አሁን የምናያቸው አሉ የኢትዮጵያ ወታደሮች፣ ሚሊሻዎች በለው ፋኖ በለው ሌሎችም እንዲሁ አፈር ለብሰው ጭቃ ዋሻ ውስጥ ሆነው ግን ሀገራቸውን እያዳኑ ያሉ፣ እሱን በደንብ ነው የገለጸው። እየሞተም ደግሞ የሚወዳት ሀገሩ እየሞተ እና ቃላቱም ሁሉም ነገር በጣም ቆንጆ ሆኖ ነው ያገኘሁት። በዚህ አጋጣሚ አንባቢዋንም ሳላደንቅ አላልፍም። ጥሩ ድምፅ አላት። በደንብ ቢሞረድ ወደፊት ጥሩ አንባቢ ልትሆን እንደምትችልም አይቻለሁና የሚገባውን መጥና የይበልጣልን ግጥም በደንብ ነው የሰራችው የወታደሩን ሲቃ ማለት ፈልጋለሁ።
ህይወት ዘርታበታለች።
አዎ፣ እና እኔ ወታደርሽ ይላታል፣ እኔ ጀግናሽ ሞተ ሲሉኝ ምድን አንቺን የማድን ይላታል። ኢትዮጵያም እንደዚያ ናት። ሀገሩንም የወከለ ግጥም ነው። ኢትዮጵያ በቃላት እየተባለች የምትነሳ ሀገር፣ አንደኛ ጀግኖቿ፣ ህዝቧ ከማናቸውም ጊዜ በላይ ኢትዮጵያ አደጋ ላይ ናት በተባለ ጊዜ እንደ ንብ ሆ ብሎ ተነስቶ ሞተች የተባለችውን ሀገር እንደገና ሲያንሰራራት ነው የምናየው አሁንም። እና የይበልጣል ግጥም በጣም ጥሩ ነው፣ መሰረት እንዳለው ማለት ነው።
ኢየሩስ።
እሺ፣ መሰረት እና ውድዬ ባሉት ላይ የምጨምረው ነገር ምንድን ነው? በዚህ ግጥም ላይ ያየሁት ትልቁ ነገር ታጋሽነት ነው። ወታደር አለ። ወታደር ማለት ሀገራችን ውስጥ በተለያየ መስክ የተሰማራ ሊሆን ይችላል። በጠላትን በመጋፈጥ ብቻ ሳይሆን በሌሎች መስኮችም ድል ማድረግንም ሊወክል ይችላል ይህ ጽሁፍ። ታጋሽነትን አጉልቼ ያየሁት ከዚህ ጽሁፍ ውስጥ ምንድን ነው? የኢትዮጵያ ሕዝብ በጣም ታግሷል። የኢትዮጵያ መሪ በጣም ታግሷል። ለምንድን ነው የታገሰው? ጀግንነታችን የታወቀ ነው። ኩራታችን የታወቀ ነው። አልገዛም ማለታችን የታወቀ ነው። ግን ይሄ ነገር ጊዜ ይፈልጋል፣ ትዕግስት ይፈልጋል። ስለዚህ ይሄ ወታደር እንደ ይበልጣል ግጥም ታግሼ ነው እስካሁን ድረስ ሀዘንሽን አዝኛለሁኝ፣ ጉዳትሽን ተጎድቻለሁኝ፣ ግን ታግሼ ነው። ከታገስኩ በኋላ ደግሞ እንደገና እሞትልሻለሁኝ፣ ከሞትኩ በኋላ ደግሞ ለትውልዱ ሀገሬን አስረክባለሁኝ ነው የዚህ ግጥም ዋናው ዓላማ። እና ታጋሽ የምትለዋን ቃል በጣም ወድጃታለሁ። ምክንያቱም እስካሁን ድረስ በብዙ ትዕግስት በብዙ ውጣ ውረድ ብዙ ነገሮች ታልፈዋል። ስለዚህ ይህ ትዕግስት ደግሞ በቃ የሚባልበት ጊዜ አለ። ስለዚህ ጥሩ ሀሳብ አንስታለች ብዬ ነው የማስበው።
መሞርም መጣሩ ማለት ነው።
አንስቷል ብዬ ወንድ ነው አይደለ?
አዎ ይበልጣል።
ትክክል ነው።
በጣም አሪፍ። እንግዲህ ይበልጣል በላይ ዘለቀ ከቴፒ መልካም እድል ከዛ ድረስ ስለተሳተፍክ እያመሰገንኩኝ ወደ ቀጣይ ግጥም እናልፋለን። ከቴፒ ወደ ሌላኛው የሀገራችን ክፍል ነው የምናልፈው። ወዴት የሚለውን ከግጥሙ ትረዱታላችሁ። ሶስተኛውን ግጥም ተከታትለን ከዳኞች ጋር እንመለሳለን።
ከጧፍ መብራት ጀርባ። ከዕለታት ሁልጊዜ በሚያበራው መብራት፣ ጽልመት እያጠፋ በሚያወጣው ፍካት፣ በዜማ ታጅቦ በሚደምቀው ድምቀት፣ ነጩን መጋረጃ በሚያነጣው ንጣት፣ ለስጦታ የሚደምቅ ከማታ እስከ ጧት፣ ከጧፍ መብራት ጀርባ ጦቢያ የሚሏት ሀገር በብርሃን ተከባ፣ ተጋርዳ ተሞልታ በአምላክ ተመስርታ፣ ተወቅራ ተወግራ ተነድፋ ተሰምራ፣ ታበራለች ሻማ ታለብሳለች ሸማ፣ በወርቅ አብረጭልጫ ታደርሳለች ዜማ፣ ከቋጢ ላይ ወጥታ ከከፍታው ማማ፣ በጧፎች አጊጣ በጧፎች አጊጣ ወደ ላይ አንጋጣ፣ አሜን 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 አለች በረከትህ ይምጣ። ኢትዮጵያ ከጧፍ መብራት ጀርባ ታፈራርሳለች የጠላትን ደባ፣ ድልን እየሰራች በጀግና ተከባ፣ በበላይ ዘለቀ በአብዲሳ አጋ በአፄ ዮሐንስ ባለማየሁ አልጋ በጣይቱ እምባ በመነን ፈገግታ በሚኒሊክ ወኔ ሀገር ተመስርታ በጃንሆይ ጸሎት በአምላክ ተመክታ አምላክ ስማ እያለች ታለቅሳለች እምባ፣ ታበራለች ሻማ፣ ታለብሳለች ሸማ፣ በቅኔ ተሞልታ ታቀርባለች ዜማ። ስማኝ ስማኝ ብላ ታነባለች እምባ ልመና እያረገች ከጧፍ መብራት ጀርባ። ኢትዮጵያ ፍስሐና ደስታን በሩቁ እያየች ትልቅ ነኝ እያለች ከጧፍ መብራት ጀርባ ተስፋን አንግታለች። ተስፋ ማለት ጦቢያ፣ ተስፋ ማለት ጦቢያ የእምነት ማሳያ፣ ፍቅር መመስከሪያ፣ የሰላም ማደያ እኔ ነኝ ትላለች ቃሉን እያመነች ተስፋ እያደረገች ከመብራቱ ጀርባ ትፍለቀለቃለች፣ ዳግም ትፈካለች ይሆናል እያለች በድቅድቅ ጨለማ ብርሃን ታበራለች። ነገን እያሰበች ነገን እያለመች ከጧፍ መብራት ጀርባ ተስፋን አንግታለች። ኢትዮጵያ ውበትን አንግታ፣ ውበትን አንግታ ተሞልታ ፈገግታ አረንጓዴ ሁና ሁሉም መልከ ቀና ለምልማ አብባ ታደርሳለች ዜማ ከጧፍ መብራት ጀርባ። ኢትዮጵያ ከጧፍ መብራት ጀርባ፣ ጦቢያ ከጧፍ መብራት ጀርባ የእምነት ነጠብጣብ፣ የፍቅር አሻራ፣ የጥቁር ክብርነት ሰውኛ ማንነት ምሳሌያዊ ተምሳሌት፣ የገነት ምስክር፣ የጀግና መቃብር፣ የመጽሐፍ ድርድር ታቀርባለች ሁሌ የጧፎች ምስክር ቢሆነኝ እያለች ኃጢአቴን የሚሽር ድህነትን ፍቆ ባህር የሚያሻግር ሁሉን እኩል የሚያይ ስጠኝ ያለች ወንበር። ኢትዮጵያ ከጧፍ መብራት ጀርባ ለክብር ለዝናህ እጅ መንሻ አቅርባ ካለም ተለይታ በእምነትህ አምና ያልፍልኛል ብላ ቃልህን ተማምና ዛሬም ታለቅሳለች ከጧፍ መብራት ጀርባ።
ዮሐንስ ኤፍሬም ከወሎ በጣም እናመሰግናለን። አንተም ለተሳትፎ። እንግዲህ የዳኞች አስተያየት ምን ይመስላል የሚለውን ደግሞ እንዳማረበት ከራሳቸው አንደበት እንሰማዋለን። ውዳላት አሁን ደግሞ ከአንቺ ልጀምር። አንዴ ከዚያ አንዴ ከዛ ስለጀመርኩ አሁን ደግሞ ከመሀል ልጀምር።
እሺ፣ አመሰግናለሁ። ጥሩ ነው በጣም ይሄ ግጥም ቀለል ያለ ማንኛውም ኢትዮጵያዊ ማንኛውም አማርኛ መስማት የሚችል ቢተረጎምለትም ጭምር ሊያደምጠው ሊያውቀው የሚችል ቀለል ያለ ግጥም ነው። ያን ያህል ጥልቅ ቃላት ልል አልችልም። ግን በዚህ ግጥም ይሄ የጧፍ መብራት እያለ የሚያነሳው ነገር ትልቅ symbolism ነው፣ ተምሳሌታዊ ነው። ምንድን ነው? ኢትዮጵያና ኢትዮጵያውያን ነገ ያላቸውን አብርሆት፣ ነገ ያላቸውን ብርሃን፣ ያው ጧፍ ጨለማ የሚገፍ ነው፣ የጨለመ መንገድ የሚያሳይ ነው፣ እያበራ ማለት ነው። እና በዚያ ውስጥ ነው ልጁ የሚሄደው። እኔ በጣም ደስ የሚለኝ በተለይ እነዚህ ወጣት ልጆች ምን ያህል ሀገራቸውን እንግዲህ ላለፉት ጊዜያት ግልጽ በሆነ ሁኔታ በትምህርት ቤት ይባል በሌላም ያልሰጠናቸውን ኢትዮጵያዊነት እያሳዩን ነው ያለው። ይሄ እንደ እናት በጣም ነው ምኮራው፣ እንደ ጸሐፊም ማለት ነው። እና ኢትዮጵያ ከአምላኳ ጋር የምትነጋገርበትን እስካሁንም ድረስ ይሄ መንፈሳዊ ሕይወቷን የሚያሳይ ማጣቀሻ ደግሞ አሉት፣ ብዙ የሚያጣቅሳቸው ቃላት አሉና ኢትዮጵያውያን በአምላካቸውም በፈጣሪያቸውም የሚያምኑ ከጀግንነታቸው ባሻገር ማለት ነው። ስለዚህ እኔ ጥሩ ነው ብዬ ነው የማስበው።
እሺ ኢየሩስ።
እሺ፣ ሀገራችንን በጧፍ ነው የመሰላት። ጧፍ የሆነችበትና ያበራችበት ምክንያት ደግሞ ብዙ ስሪቶች አሏት ብሎ ነው የሚያስበው። ባህል አላት፣ ቅርስ አላት። እነዚህን በተለያየ መልኩ በደንብ ገልጿታል። አሁን ያለችበትን ሁኔታ በደንብ አላብራራም። የጊዜውን ሁኔታ በደንብ የጠቀሰው አይመስለኝም። እዚህ ላይ ትንሽ እንደ ድክመት አየዋለሁ። ሌላው ለሌሎች ብርሃን እንደሆነች ይገልጻል። ይሄ የማይታበል ሀቅ ነው። ኢትዮጵያ ለሌሎችም ተምሳሌትም ብርሃንም ናት። ግን መጨረሻ ላይ ምንድን ነው ብሎ የሚዘጋው ታለቅሳለች፣ አሁንም ታለቅሳለች። እኔ በእርግጥም ታለቅሳለች፣ ግን እንድታለቅስ አንወድም አይደለም። ተስፋን የበለጠ ቢያንጸባርቅ ለእኔ ትንሽ የተሻለ ይሆን ነበረ።
እንደው ካለቀሰችም የደስታ እንባ ያርግላት።
ቢያረግላት ልክ እንደ ብርሃን እንዳሳየችው ሁሉ የደስታ እንባ እንዲያደርግላት ነው ምኞታችን። በአጠቃላይ እንደ ግጥም ሲታይ ጥሩ ነው።
ጋሽ መሰረት?
እኔ ምንም ጨምሮ ነገር ያለ አይመስለኝም። ውዳላት ቀለል አድርጎ ነው ያቀረበው ብላለች። ያው ምንም የተለየ አስተያየት ልሰጥ አልችልም ከኢየሩስም ከውዳላትም እና ግጥም ነው ብዬ ባቆም ይሻለኛል።
በጣም አሪፍ። እንግዲህ ይህን ፕሮግራም የተከታተላችሁ የምትገኙ በቴሌግራም ቻናላችን @EBCሀገር በሚለው ከስር በምታዩት ቴሌግራም ቻናላችን ግጥሞችን ለመላክ የምታስቡ ተመልካቾች በሙሉ ዳኞች የሚያነሷቸው ሀሳብ እንደ ትልቅ ግብዓት እንደሚጠቅሟችሁ አምናለሁኝ። ዮሐንስ ኤፍሬም እንግዲህ እናመሰግናለን ለተሳትፎ። ውጤቱን በኋላ እናየዋለን። በቀጣይ ደግሞ ወደ አራተኛው ተሳታፊያችን ነው የምናልፈው።
የህብረ ቀለማት ድብልቅ ውብ ሀገር፣ የፍቅር እንደራሲ፣ የአብሮ መብላት መምህር፣ እንግዳ ተቀባይ፣ የትትና አውታር፣ የድል ፊት አውራሪ፣ የነጻነት ቀንዲል፣ የጀግንነት አርማ፣ የወታደር አምሳል፣ የሰው ዘር መገኛ፣ የድንቅነሽ ሀገር፣ የሉሲና ሰላም፣ የአርዲ እናት ምድር፣ ከአክሱም እስከ ሶፍ ዑመር፣ ከላሊበላ እስከ ጎንደር፣ ከአልነጃሺ እስከ ጀጎል፣ ከራስ ደጀን እስከ ዳሎል፣ የአባይ ባለቤት፣ የስልጣኔ መነሻ አምባሳደር፣ የቅርሳ ቅርስ ጓዳ፣ የታሪክ ስንክሳር መገኛ የሆነች፣ ማደሪያ የሆነች ብርቅዬ ሀገሬ፣ ሰርክ የማትሰለች እናት ኢትዮጵያን ጠብቆ ያቆየልኝ፣ እሱ እንደ ስም ቀልጦ እሷን ያኖረልኝ እኔ የዛ ሰው ነኝ። በደሙ ቀለም፣ በአጥንቱ ብዕር፣ በቆዳው ብራና ታሪኬን የጻፈው በተራ በተራ ሳያጥፍ ሳያቃና በሱ ሞት ቤዛነት ሀገርን ያኖረልኝ እኔ የዛ ሰው። ቂምና ጥላቻ፣ ክፋት፣ ምቀኝነት፣ አካባቢና ጎጥ ብሎም ዘረኝነት፣ ቋንቋና አለባበስ፣ ባህልና እምነት፣ የቆዳ ቀለማት፣ ጎሳና ሃይማኖት ፍጹም ያልከፈለው፣ በዘር የማይዳኝ፣ አንድነትን ሰብኮ ሀገር ሲሰራ እንጂ ሲፈርስ የማይገኝ እኔ የዛ ሰው ነኝ። የሰጠኝ ነጻነት ከጠላት ተዋግቶ ሀገር ያስረከበኝ ላይመለስ ሞቶ፣ ትናገር አድዋ፣ ትናገር መቅደላ፣ ይመስክር መተማ፣ መስክር ካራማራ። ስንቱ እንደወደቀ ስንቱ እንደተነሳ በጠላቶች ሴራ፣ ስጋውን ቆርሶ ደሙን አፍስሶ አጥንቱን ከስክሶ ታሪክን የሰራው ሀገርን ያቆያት የሆናት ምሰሶ፣ ታሪክን ያቆየልኝ ድልን ያስተማረኝ እኔ የዛ ሰው ነኝ። በቂም በቀል እርሾ ቋስ ዘረኝነት የጥላቻ ባዜ ክፋት መለያየት አስሮ ካስቀመጠው የአሁኑ ወገኔ አባል አይደለሁም፣ የዛ ሰው ነኝ እኔ። አድዋ ላይ ዘምቶ ጠላትን የመታ፣ ለሀገር ለወገን ራሱን ያንገላታ ያ ጀግና ወገኔ የአብ አድዋ ላይ ጠላትን ሲያባርር ክፋት፣ ምቀኝነት፣ ጎጥ፣ ዘረኝነት ድል ነስቶት ነበር። መከፋፈል ትተን መለያየት ትተን አንድ እንሆን ነበር። አሁንም ገና ነው፣ ጠዋት ነው፣ አልረፈደም። ከዘር ማንዝር ይልቅ ኢትዮጵያን አስቀድም። በል ተነስ ወገኔ ዝመት በጦር ግንባር ልብ እንዳይከዳ፣ ክተትና ቶሎ በልብ አድዋ በልብ ጦር ሜዳ ጠላት ድል ይነሳ። በል እንምታው ድባቅ፣ ክፋት፣ ዘረኝነት፣ መከፋፈር ይራቅ። በልብ አዳራሽ በኢትዮጵያዊነት በክንድ ምሰሶ ሀገር እንስራ ጠላት ሳያፈርሳት ሳይቀብራት በቶሎ መቃብሯ ምሶ። ሉዓላዊት ሀገር የነጻነት ምድር ለእኛ ላወረሰን ክብር ለአርበኛው፣ ክብር ለአባቶች፣ ክብር ለዛኛው ሰው።
ወንደሰን ፈለቀ ከአዲስ አበባ ያቀረበልንን ግጥም የጻፈልን ዳንኤል ሰጠ ክብረት ከጋሽና ነው። እኔ የዛ ሰው ነኝ የተሰኘው ግጥም ላይ ዳኞች ምን አስተያየት አላቸው? አሁን ደግሞ ከጋሽ መሰረት ልጀምርና ወደዚህ እመጣለሁ።
ይሄ ገጣሚ ሊነግረን የፈለገው የበጎዋ ኢትዮጵያ በባህልም በታሪክም በተፈጥሯም በቅርሷም የታወቀችዋ በጎነትን ለዓለም ያበረከተችዋ ኢትዮጵያ ፍሬ ነኝ ነው የሚለውና ያንን ታሪክ ካስረዳን በኋላ አሁን ይሄ ሁሉ ሊጠፋ ያለበት ጊዜ ላይ ደርሰናል እና ተነሱ አብረን እንሂድና ያንን ቅርስ እናቆየውን ጠብቀው ኃላፊነትም አለብን ነው። የቅስቀሳ ግጥም ነው፣ ያስኬዳል።
የዳንኤል ግጥም እንግዲህ ከጋሸና ነው። በቅርቡ ነፃ ከወጡ አካባቢዎችና ትልቅ ክብር አለን በዛ አካባቢ። ማንነቱን ነው የሚናገረው ለሚያደምጠው። እኔ የዚያች ባለ ትውፊት ሀገር ነኝ። እኔ የዚያ ባለ እሴት ባለ ብዙ ባህል ሀገር ነኝ። ሀገር ሲሰራ እንጂ ሲያፈርስ የማናውቀው እኔ እሱ ነኝ ነው የሚልና ወጣት ነው ብዬ አስባለሁ። ምንም አንባቢው ራሱ ባይሆን፣ ስለዚህ ጥሩ ነው። መሰረትም እንዳለው እንዲህ ጥልቀት ያው አንጠብቅም። አሁን እኛ የምንፈልገው አሁን ካለንበት የጦርነት የዘመቻ የህልውና ዘመቻ አንጻር ወጣቶቻችን ምን ይላሉ በስነ ግጥም ነው።
ውድዬ እንደገለጸችው ጠለቅ ያለ የግጥም ቴክኒክ የምንገልጽበት ፕሮግራም አይደለም። ከዚህ ግጥም ላይ ዳንኤል ሰጠ ክብረት ካቀረበው ግጥም ላይ ሁለት ሀሳቦችን ለማብራራት ሞክሯል። አንደኛው እኔ የዚያ ሰው ነኝ ይላል። ያ ሰው ምንድን ነው የሚለውን በተገቢው መልኩ ገልጾታል። ሁለተኛ መጨረሻ እንደ መደምደም ያደርገው ደግሞ ተነስ የሚል ነው። ተነስ ብሎ ላል አድርጎ በቃ እንደ አንድ ጥቆማ አልፏል። እነዚህን ሁለት ሀሳቦች አይቼበታለሁ። እንደኔ ሀሳብ ደህና ነው።
ዳንኤል ሰጠ ክብረት ከጋሽና በጣም እናመሰግናለን። መልካም እድል እየተመኘሁኝ ወደ መጨረሻው ግጥም እናልፋለን። ተከታትለን እንመለስ።
ሸማኔና ፈትል። እንደ ሸማኔ ድር በእንዝርት ሲሾር ከርሞ፣ በባተሌ መዳፍ ፈትል ተስለምልሞ፣ ወርቋል ከደጃፉ ዳግም ነፍስ ሊዘራ፣ አላፍ ሆኖ ሊደምቅ ዳግም ሊያንሰራራ። ይህ ነው ያንተና የኔ ያጌጥንበት ኩታ፣ የደረብነው ጃኖ ደምቀን በእስክስታ። ልክ እንደ ጥለቱ ሺነው ቀለማቱ፣ ከደዋሪው መዳፍ ገብቶ ማንነቱ ተበታትኗል ዛሬ ተመዞ እየወጣ ሳይቋጭ ጥለቱ። ብቻውን ላይደምቅ አንድ ቀለም ጎልቶ፣ ላያብር አንድ ድር ተነጣጥሎ ሸሽቶ፣ የሸማኔው ጥበብ ካባት የወረሰው ድር እየገመደ ቀለም አሰባጥሮ ፈትል ያዋደደ፣ ልቃቂቱን ለቅማ በቀሰም ያኖረች ያች ምስኪን ባተሌ፣ ሳይበጠስ ድሩ እንዝርቷን ያሾረች የታሪክ ምሳሌ ምን ይበሉ ዛሬ? አልደምቅ ሲላቸው የጥበቡ ኩታ ለየቅል ሲመዘዝ መጥቶ ከአንድ ቦታ፣ ጥበብ ረከሰ ጠቢብም ተዋርዶ፣ ከነፍስ ቋንቋ ይልቅ የዘር እሳት ነዶ፣ ሳናዜም በአንድ ድምፅ ቋንቋችን ተፋልሶ፣ ሳንደምቅ በአንድ ጥለት ማንነት ተለብሶ። ይልቅ ሸማኔ ወይ ጥበብን አዋርደው እየተዛነፉ በስብጥር ውበት አብረው ካልተሰፉ፣ ታዲያ የቱ ጋር ነው ከአባት የወረስከው የአገር መሰረቱ፣ በአንድነት የሚያደምቀው የሸማ ውበቱ? ስሚኝ እናት ዓለም፣ በእንዝርትሽ ብርታት በአገር ጥበብ ሞልቶ፣ ምነው ለክፉ ቀን ጥበብሽ ወየበ ጻዳው ጠልሽቶ፣ ፍንጣቂ ጸዳል ከትውፊትሽ ጠፍቶ፣ ጥንት ያኖረሽ ቅመም በአንድነት ሐረግ የኖረው ተጋምዶ፣ ዛሬ ድር መዛዢ ሞልቶ ቁጭት ፈቺ የጥበብ ቤትሽን ንዶ። እስቲ እንመለስ ከሸማኔው መንደር ካዘመመው ጎጆ ጥጥ ፈታዋ ደጃፍ፣ ደብረ ቀለም አለ ተሰባጥሮ ያለ ሚሊዮን ያሰረ ለትውልድ የሚተርፍ፣ በአንድነት የሚያደምቅ ልዩነት አጥብቦ ኩታ ድሬ የሚያለብስ፣ የሸማኔውን ቤት ጥበብ ያዛመደ ጎጆውን እንቀልስ። ይበቃል ማንነት ይግዘፍና አንድነት እንደርብ ጥበቡን፣ ከባልቴቷ መዳፍ ከያዘችው ፈትል ጻዳ ይፈንጥቅ እኛ አንድ ስንሆን።
ጸጋው ገብረ ማርያም ከአምቦ በጣም እናመሰግናለን ለተሳትፎ። በነገራችን ላይ ስብጥሩ ደስ ይላል። ከአዲስ አበባ ቴፒ፣
በጣም
አዎ ጥሩ ነው።
ከቴፒ ወሎ፣ ከወሎ አምቦ
በጣም ውበት ነው ካልነው ውስጥ አንደኛው ከጎደለ ውበታችን ጠፍቷል፣ ቀንሷል ማለት ነው።
ይቀንሳል።
ስለዚህ አሁን ያለውን ሁኔታ ገልጾታል። ተምሳሌታዊ ሲሆን ስሜትም ይነካል።
ጥሩ ነው።
የግጥም ደግሞ ዋናው ዓላማው ምንድን ነው? ደመነፍሳችንን መግዛት ነው አይደለም? መማረክ ነው። አንድ ጥሩ ግጥም ስናነብ የሚሰማን ስሜት አለ። እኔ በበኩሌ በጣም የሚሰማኝ ስሜት አለ። ልክ ኤሌክትሪክ የነካኝ ያህል ነው የሚነዝረኝ። ስለዚህ ግጥም ተምሳሌታዊ ሲሆን ውበት አለው። እኔ ጥሩ ግጥም ነው ብዬ ነው ያሰብኩት። ይሄን ግጥም ወድጄዋለሁ።
ውድ አላት ወደ አንቺ ለፍና በነገራችን ላይ ልጁ ራሱ ቀርጾ ነው የላከልንና በዚህ አጋጣሚ ለሱም አዎ ቀርጾ ነው የላከልን ራሱ ከአምቦና በዛ አጋጣሚ ቀርጾ ለመላኩም እናመሰግናለን።
ራሱ ነው። አዎ ይሄ ግጥም ለእኔ ምናልባትም ካለፉትም ቆንጆ ካልኳቸው በለጠብኝ። ለምንድን ነው? አንደኛ ባህላዊ ነው። ሸማና ፈትልን ማገናኘት፣ ፈታይና ሸማኔን ሸማውን ማገናኘት በጣም ትልቅ ነገር ነው። እዚያ ውስጥ ቱባ፣ ቀለም፣ ቀሰም፣ ቁጭት የሚላቸዋለሁ። ቁጭት እንግዲህ ነጠላ ሲቋጭ ነው። እሱን የሚፈታ ሌላ እንትን እንዳለ ለመንገር ማለት ነው። ኢትዮጵያን ነው ፈታይ ናት፣ ጎስቋላዋ ናት ይላታል። እኔ እንዲያው ካሉትም ከመጡት አሁን ተሽሎ ነው ያገኘሁት። ምንም እንኳን ዛሬም ሴቶችን ለማየት እድል ባይገጥመኝ ማለት ነው።
ጋሽ መሰረት።
እኔ አጨብጭቤ መጀመር ፈልጋለሁ። በእውነት እንደዚህ ነው ሀሳብ ዝም ብሎ በተራ ቋንቋ ቃላት ስለቻልን ብቻ ያንን ምንድን ነው እያሳካን የምናወርደው ነገር አይደለም። ሀሳብ ጥበብ ነው የሚባለውም ለዚህ ነው። እና ልጁ ፈልጎ ያገኘው ሀሳቡን ሊገልጽበት የፈለገው ምሳሌ ትዕምርትም በለው የተሸመነ ከየት ይጀምራል? አንድ ክር ነው። ያ ነው የሚደራው። ያ ፈትል መፍተያ አለው። እንዝርት አንድ ቋሚ እንጨት አለው። እንደ ምሰሶ ልትወስደው ትችላለህ። እና ፈትሉን አይቶ እንደው ከታች ጠባብ ሆኖ ወደ ላይ እየሰፋ ነው የሚሄደው። ያንን ነው እንደገና ሸማኔው ወስዶ በቀለም ተሰርቶ ብዙ process አለው። ከዚህ ውስጥ እያንዳንዷን ክር እየቅል ብትወስዳት ይላል። እየቅል አሁን እንዲህ በጣም የተረሳ ብዙ ሰው የማይጠቀምበት ቃል ነው።
ቃል ነው።
አንዷን ፈተህ ብትወስዳት እኔ እንትና እንትን ነኝ ብዬ በወጣ ከዚህ ውስጥ ዘር ነው። ያንን እንትን አሁን ይመጣል ወደ አሁን ወዳለንበት ዘር በዘር መከፋፈል ይበቃል እና ይበቃል ማንነት የሚለው በዚህ መሰረት በዛች በእያንዳንዷ ብስክሳኪ ራሳችንን አናስበውና እናሳንሰው፣ አንድ ላይ ወደ ጥበብነት ከፍ ብለን እንምጣ። ያችናት ኢትዮጵያ፣ ያችናት አንድነት የጥንካሬያችን መሰረት ነው የሚለው። እና እኔ ቅድም ማጨብጭብ ያለው ስዘጋ ማጨብጭብ።
ጥጥ ይፈለቀቃል፣ ጥጥ ይዳመጣል፣ ጥጥ ይባዘታል፣ ጥጥ ይነደፋል። እዚህ ውስጥ ማት ነገሮች አሉ። መቀንጠቢያ፣ ምንድነው፣ ደጋን፣ ሌላም ሌላም ብዙ ነገሮች አሉ። ከብዙ process በኋላ ነው ያ ጥበብ የሚገኘው ሸማኔው ጋር ሄደው። ስለዚህ ኢትዮጵያዊነት ራሱ እንዲህ ነው። ከታች ጀምሮ እየተያያዘ እየተያያዘ ጥበቡን ሰርቶ የሚያጎናጽፍ የሚያለብስ ነው። መሰረት እንዳለው ከዚያ መካከል ግን ከተፈተሉት ማጎች ውስጥ አንዷን ጥለት ብቻ ብንወስዳት ጉልበት የሌለው፣ አቅም የሌለው፣ አንደበት የሌለው ነው የሚሆነው። ነገር ግን እነዚህ ክሮች እነዚህ ጥለቶች ሲጣመሩ ጉልበት ናቸው። ከንጉስ እስከ ታች ድረስ ያለብሳሉ። ሸማ ነው፣ ነጠላ ነው፣ ቀሚስ ነው፣ ኩታ ነው። እስከ መንግስት እስከ ዙፋን እስከ ታች ማለት ነው። ኢትዮጵያዊነት ይሄ ነው የሚለን።
እናመሰግናለን። የዛሬ አሸናፊዎችን ከ1 እስከ 3 የሚወጡ አሸናፊዎችን የምንለይበት ጊዜ ይሆናል። ተመልሰን እንገናኛለን። ሀገርና ጥበብ ይቀጥላል። በዳኞች ውጤት መሰረት ሶስተኛ የወጣው አለብኝ ውለታሽ በሚል ርዕስ የገጠመው ኤልያስ መኮንን ከአዲስ አበባ ነው። ኤልያስ መኮንን በጣም እናመሰግናለን። ሁለተኛ የወጣው ደግሞ የአንድ ወታደር ሲቃ በሚል ርዕስ ሜላት ሰይፉ ቆንጆ አድርጋ ያቀረበችው ግጥም ይበልጣል በላይ ዘለቀ ከቴፒ ነው። በጣም እናመሰግናለን ይበልጣል በላይ ዘለቀንም። አንደኛ የወጣው ዳኞች በነገራችን ላይ በሶስቱም ልጆች ዳኞች ተመሳሳይ ውጤት ነው ያላቸው፣ አልተከራከሩበትም፣ አምነውበት ነበር። ያ ማለት ሶስቱም በየቅደም ተከተላቸው አሳምነዋቸው ነበረ ማለት ነው። አንደኛ የወጣው የግጥሙ ርዕስ ሸማኔና ፈትል ጸጋው ገብረ ማርያም ከአምቦ ነው። በጣም እናመሰግናለን ጸጋው ገብረ ማርያም። ሶስቱም ዳኞች ይገባዋል በሚል በአንድ ድምፅ የተስማሙበት ልጅ ነው። በሀገርና ጥበብ ተመልካቾችና በሀገርና ጥበብ አዘጋጆች ስም ሶስታችሁም ለሰጣችሁን ጊዜ ይህን ለመሰለ ማብራሪያ ዳኝነት በጣም እናመሰግናለን። ፈጣሪ ያክብርልኝ።
እኛም እናመሰግናለን እድሉን አግኝተን።
እናመሰግናለን ይሄን እድል ጸሐፊዎቻችን ስለሰጣችሁ በእውነት።
እውነት ነው። እሱ ብቻም አይደለም እኮ ለኢትዮጵያ ወጣት ጸሐፊዎች እንዲህ አይነት ሀሳባችንን ለመግለጽ ብታንስም ብትበዛም ሀሳብ እንዲያገኙ ማድረግ በራሱ እኔ ትልቅ ነገር ነው።
በጣም
ይህ እድል ስለተመቻቸ የኢትዮጵያ ኢቢሲን በጣም ማመስገን ይገባናል ብዬ ነው።
በጣም አሪፍ። ክቡራትና ክቡራን ተመልካቾቻችን ሀገርና ጥበብ ይቀጥላል። አሁን ያለቀው የግጥም ውድድራችን ብቻ ነው። በዚህ መልኩ ያሳመረኝን ዲዛይነር ካሌ ወይንም Timeless Clothing አመሰግናለሁ። ሜክሲኮ ኬኬር ህንፃ ላይ ታገኙታላችሁ። ወደ ዋናው መድረክ መልሳችኋለሁ። ወደ ዳንኤል ወርቅነህና ወደ አዲስ ዓለም ለገሰ መልሳችኋለሁ። ሀገርና ጥበብ ይቀጥላል።
ይትባረክ እያልነ ይትባረክ ለወገን ይትባረክ ለምድርሽ ያውና ይታየኛል ሙሽራዋ አገሬ ጨፍረን ስንድርሽ።
በእኛ የኢትዮጵያውያን ዘር ውስጥ ደግሞ ወታደር ሆኖ ያላለፈ የዘር ግንድ የለምና ራሳቸውን መስዋዕት አድርገው ያስረከቡንን ሀገር ወታደር ልንሆንላት፣ ልንጠብቃት፣ ልንጠባበቅ እንጂ የብዙ ሰዎችን ሽሮ እየቀማን እኛ አሳ ልንበላ አይሆንም።
ይታየኛል ፍቅር፣ ይታየኛል ሰንደቅ፣ በዓለም አደባባይ ሀገሬ ስትደምቅ።
ወታደር ስትሆን እኮ ከአንተ ጥቅም በላይ የምታስበው ስለ ሀገር ጥቅም።
የኔ ፍቅር የኔ ዓለም፣ በእኔና አንቺ በአንቺና እኔ አጥር የለም፣ ድንበር የለም።
ኢትዮጵያዊ የወታደር ልጅ አይደለህምን? አባትስ የሞተው ለማን ነው? ለዚች ኢትዮጵያ ለምትባል ምድር አይደለም?
ለካስ አካልሽ ዱድ ያሌብ ነው። ለካስ ስሜትሽ ኮሬብ እሳት ነው። ለካስ ልቦናሽ ናጌብ ውሃ ነው። ለካስ ህላዌሽ አዜብ ንፋስ ነው። ለካስ ትንፋሽሽ እፍ የተባለብኝ የእግዜር ትንፋሽ ነው።
ህዝብን ከድቶ በኩራት ቀና ማለት ይከብዳል አይደል? ለዛውም ይችን ሀገር፣ ለዛውም ይህን ህዝብ።
ሀገራት ተራማሽ የቁም ሟች ሟቾችን አንቅረን ተፍተናል። መቼስ እንደነሱ ገለን አንጨፍርም፣ ነፍስ ይማር ብለናል።
የበላበትን ወጭት ሰባሪ፣ ከትሪው ላይ የጣለ ዳሪ፣ ራይስማ ቀዬው ራይስማ በሬው፣ ያበላሁት አንሶ መተንፈሻ አረረው።
ዘር ከአባት ከሆነ የሚተላለፈው ይሄ ከፈተነሽ አባታችን አፈር እናት ግን አንቺ ነሽ።
የሀበሻ ልጅ ነኝ ጀግና የወለደኝ፣ በደንብ አጥንታቸው ክብርን የወረስኩኝ። ዘራፍ ዘራፍ የአርበኛው ልጅ ልክ እንደ አባቱ።
ሀገር እና ጥበብ